اغتنم ليالي رمضان، اصحى يا نائم، وحد الدائم، اغتنم ليالي رمضان.
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ የረመዷን ምሽቶች በሚል ተከታታይ ውይይቶችን ለእናንተ እያቀረብንላችሁ እንገኛለን። የተለያዩ ውይይቶችንም ከዚህ በፊት አቅርበናል። የዱዓ ትሩፋቶች የሚለውን ባለፈው ምሽት አቅርበንላችኋል። ዱዓ የሙእሚኖች መሳሪያ እንደሆነ፣ ዱዓ በራሱ ዒባዳ እንደሆነ፣ ዱዓ የተለዩ ወቅቶች እንዳሉት፣ ዱዓ ቅድመ ሁኔታዎች እንዳሉት የተለያዩ ነጥቦችን አንስተን ተወያይተናል። ዛሬ ደግሞ ኢንሻአላህ ስለ እናት አባት ሐቅና ስለ ዝምድና መቀጠል ሰፋ ያለ ውይይት እናደርጋለን። ከጎኔ ሼህ ፈትሔ፣ ኡስታዝ ጀማልና ኡስታዝ ሙሐመድ አብረውን ይገኛሉ። አብራችሁን ቆዩ። ኡስታዝ ጀማል፣ የእናት አባት ሐቅ ርዕሱም ሰፊ ነው፣ ሐቁም ደግሞ በጣም ሰፋ ያለ ነው እና እስኪ እርስዎ ለተመልካቾቻችን የሚመጥን አጠር ያለ ማብራሪያ ስለ እናት አባት ሐቅ። ባረከላሁ ፊኩም።
آمين وفيك. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله አልሐምዱሊላህ።
ሰለላሁ ዐለይሂ ወሰለም።
ያው በዚህ በተከበረ ወር በጣም ብዙ ነገራቶችን እየተወያየን ነው። አልሐምዱሊላህ በጣም አንገብጋቢና አስፈላጊ ከሆኑ ነገራቶች ውስጥ ትልቅ ከሚባሉት ርዕሶችና በተለይ በአሁኑ ዘመን በጣም እየጠፉ ካሉ እስላማዊ ባህሪያት ውስጥ አንዱን ርዕስ ነው እንግዲህ ዛሬ ያነሳልን። በጣም አስፈላጊ የሆነ ርዕስ ነው። እሱም ወላጆችን ማክበር፣ ወላጆችን መታዘዝ፣ እነሱን በኸይር ነገር ማገዝ እና ሌሎች ነገራቶች ናቸው። እናት አባትን ማክበር የሚባለው ነገር ከሁሉም በፊት አላሁ ተዓላ በቁርአን አዞናል። አላህ እሱን እንድንገዛው ካዘዘን በኋላ እነሱን ደግሞ ጣዓ በማድረግና በመታዘዝ አዞናል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ። አላሁ ተዓላ በእኛ ላይ ፈርድ አድርጎብናል፣ ግዴታ አድርጎብናል። ከሱ ውጭ ያለን ሌላ ምንንም እንዳንገዛ። መገዛት ያለብን አላሁ ተዓላን ብቻ ነው። የሁሉ ነገር ፈጣሪ እሱ ነውና። አስከትሎ ግን ምንድን ነው ያለን? ወቢልዋሊደይኒ ኢሕሳና፣ ለወላጆቻችሁ ደግሞ መልካምን ነገር ዋሉላቸው፣ ኢሕሳንን አድርጉላቸው ብሎ አላሁ ተዓላ አዘዘን። ይህንን ኢሕሳን የሚባለውን ነገር ዑለማዎቻችን በተለያየ መልኩ አስቀምጠውልናል። ኢሕሳን ማለት በዱንያ በሐያት እያሉ እነሱን የሚያስደስታቸውን ነገር ማድረግ፣ በኸይር ነገር ካዘዙን ያንን ነገር ማድረግ፣ በተለያዩ ነገራቶች ሊገለጽ ይችላል። ይህ ኢሕሳን የሚባለው ነገር ግን በዱንያም ላይ ብቻ ሳይሆን ካለፉ በኋላም የሚቀጥል የሆነ ነገር ነው። ኢሕሳን የሚለው አጠቃላይ ሁሉንም ያጠቃልላል። ከሞቱ በኋላ እንዴት ነው ወላጆቻችንን ኢሕሳን የምናደርገው የሚለውን ካየን ለነሱ ዱዓ በማድረግ፣ ሰደቃ እያወጣን ሰዋቡ ለነሱ እንዲሆን በማድረግ፣ ቁርአን ቀርተን ለነሱ ሰዋቡ እንዲደርስ በማድረግ፣ በተለያዩ ነገራቶች። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም إن من أبر البر ብለው የጠቀሱት ነገር አለ። ከመልካም ስራዎች ውስጥ አንዱ ብለው የጠቀሱት ምንድነው? አንድ ሰው የወላጅ አባቱ ወይም ደግሞ የወላጅ እናቱን ጓደኞች፣ ወዳጆችን ማክበር፣ እነሱ ካለፉ በኋላ። ምሳሌ አንድ ሰው አባቱ እኮ ጓደኞች ይኖሩታል፣ የሚወዳቸው ሰዎች ይኖሩታል። እነሱን ማክበሩ አባትየው ካለፈው በኋላም አባትን ቢር ከማድረግ ውስጥ ነው። ኢዘን በዱንያም እያሉ በሐያት እያሉም ካለፉ በኋላም ለነሱ ኢሕሳን ማድረግ አለብን ማለት ነው። በተለይ ደግሞ በሚሸመግሉበት ሰዓት፣ ጉልበታቸው አቅም ባነሳቸው ሰዓት የዛኔ በተለይ ደግሞ ይበልጥ ኢሕሳናችን ልናበዛ ግድ ይለናል።
መጀመሪያ ከነበረው ልንጨምር።
አዎ፣ ያኒ ልንሰላች ወደ ሌላ ነገር ሳይሆን ይበልጥ እነሱን ጧዓ ማድረጋችንን ማብዛት ያለብን ጊዜ ነው። ምክንያቱም ሁሌም ማስታወስ አለብን ይላሉ ዑለማዎች። ወላጆችህን እንክብካቤ ማድረግ ያለብህ ልጅነትህ ላይ ያሳለፍከውን ነገር በማስታወስ መሆን አለበት። ህፃን እያለን መናገር አንችል፣ መራመድ አንችል፣ ማውራት አንችል፣ ሐታ መጸዳዳት እንኳን
የሚጎዳህን ከሚጠቅምህም
አንለይም። ሲያመን እንኳን እናቶቻችን ስንቱን ሌል ነው ቁጭ ብሎ ያደሩት።
ሱብሃንአላህ።
ያ ለራስህ እንኳን የሚጸይፍህን ነገር የተጸዳዳኸውን ነገር ያነሱልህ ማን ነው?
ሱብሃንአላህ።
የዛኔ ደካማ በነበርክበት ጊዜ አንተን ያገዘህ ማን ነው? እዚህ ደረጃ ላይ ልትደርስ ሰበብ የሆነህ ማን ነው? ያንን ጊዜም እያስታወስክ አንተ አሁን እነሱ ወደ አንተ ፈላጊ በሆኑበት ሰዓት፣ በደከሙበት ሰዓት የዛኔ አንተ ለነሱ ልትቆም ግድ ይላል። አላሁ ተዓላ በጣም
ይህ ደግሞ በአሁኑ ዘመን የጠፋ ነገር ነው። ይህ ነገር ሼኽ ጀማል ያላችሁት ሲደክሙ እናትና አባትን መኸደሙ ቀርቶ መራቁና መለየቱ ነው በአሁኑ ዘመን ያለ። በጣም የተረሳ ነገር ነው ያለው በአሁኑ ዘመን።
መራቅ ብቻ አይደለም በነገራችን ላይ የሽማግሌ የአሮጊት መጦሪያ ቦታ ምናምን ካለ በቃ ምን እነዚህ ጨቀጨቁ ይሰለችኝ ምናምን ብሎ አውጥቶ እዛ ቦታ ላይ መወርወር ነው በቃ። ሲሞቱ ወይም በሳምንት ወይ በወር እንደው ትዝ ካለው ነው እሱም ሄዶ ይዘይሩታል።
አሁንማ እንደ ገርቦቹ እኮ በአመት ነው አንድ ቀን
ዘመናዊነት ተብሎ ነው እንግዲህ
የአባት ቀን ተብሎ በአመት እናትን አንድ ቀን መዘየር አበባ ይዞ ይሄ ተዓሊም አልኢስላም አይደለም መቼም። አዎ አባትን አንድ ቀን ሄደ በአመት መዘየር። ቅድም ኡስታዝ ጀማል ሲያነሱት ሱብሃንአላህ ምን ትዝ እያለኝ ነበረ፣ አንተ የምትጸየፈውን ራሱ ሲያጸዱልህ የሚለውን ነገር ሱብሃንአላህ እናት እንዲህ ሆና ስታሳድግና ያንን ጠርጋ ስታሳድግ አንተ ደግመህ ራሱ በዛ አይነት እድሜ እናት አርጅታ ማለት ነው እንደዛ አይነት ሆና ራሱ ይሄንን ያበላሸችውን ልብስ ምናምን ወስደህ ራሱ ብታጥበው የሁለታችሁ አንድ አይሆንም፣ በጭራሽ አንድ አይሆንም።
በጭራሽ
ለምን እናት ለልጇ ያንን ስታጥበው ልብሱን ካካ ያለበትን ኢላ ገይሪ ዛሊከ ስታጥበውና ስታጠፋው ሱብሃንአላህ ከምን ምኞት ጋር ነው የምታጥበው? ይሄ መቼ አድጎልኝ ደስታውን መቼ አያለው የሚለውን ላንተ ጥሩ እየተመኘች ነው። ግን ልጁ ከደስታ ጋር ላኪን ልጅ ይሄንን ሲያደርግ ሱብሃንአላህ ወላሂ ማሰብ ያለብን ሲያደርግ መች ሞታ እገላገላለሁ የሚል ነው በቀልቡ የሚይዘውና ወላሂ
አላህ ያዘነለት ሲቀር አብዛኛው እንዲህ ነው።
አላህ አዎ ኢላ መን ረሒመ አላህ። ስለዚህ ወላሂ በጣም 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 አስፈላጊ ነው። ዓብደላህ ኢብኑ አባስ እኮ በቀደሟም አያ ላይ ማለት ነው ወላ ተንሀርሁማ በሚለው ላይ ማለት ነው ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዒንደከ አልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍን ወላ ተንሀርሁማ በሚለው ቦታ ላይ ዓብደላህ ኢብኑ አባስ ምንድን ነው የሚሉት? አነህር ማለት እንግዲህ አልከላሙ ልቃሲ ማለት ነው። እዚህ ጋር ዓብደላህ ኢብኑ አባስ ረዲየላሁ ዐንሁማ ምን ይላሉ? ወላ ተንሀርሁማ ላይ ይላሉ ያኒ ወቢልዋሊደይኒ ኢሕሳና ከሚለው አምጥተወት ምን ይላሉ? ወቢልዋሊደይኒ ኢሕሳና ዩሪዱ ቢረሁማ ያኒ ለእናትና ለአባት መልካም መሆንን ነው አላህ ያኒ መልካም ሁንላቸው ነው አላሁ ተዓላ የሚለው ከምን ጋር? መዐ ሉጥፊ ወሊን ልጃኒቢ ከሉጥፍ ጋር ከሊን አልጃኒብ ጋር ያኒ መልካም ሁንላቸው ያኒ ብር አድርገህ ለምሳሌ አንዳንዱ ያደርጋል። አላህ ሰጥቶት ብር ኖሮት ለእናት ለአባቱ መሰለን አስቤዛውንም ምኑንም ምኑንም ያደርጋል። ላ ከሊን አልጃኒብ ጋር ከሉጥፍ ጋር ከእዝነት ጋር ለነሱ ዓብደላህ ኢብኑ አባስ ይሄንን ነው የሚሉት።
ማለትም አደረግኩኝ ብሎ ሊመጻደቅ አይገባም። ይህን ሰጠሁኝ ሌላ አይገባም።
ሱብሃነ ግዴታም እኮ አለበት እኮ ግዴታም ዋጅብም አለበት እኮ ከሉጥፍ ጋር ከሊን አልጃኒብ ጋር እንትኑን ንግግሩን ገሊዝ አያደርግባቸውም። በጀዋብ ላይ መልስ ሲመልስ ገሊዝ ማድረግ የለበትም ይላሉ ዓብደላህ ኢብኑ አባስ ረዲየላሁ ዐንሁማ። ከዛስ ያኒ ወላ የሑዱ ነዘራ ሲያያቸው ራሱ እንዲህ ማፍጠጥ ወይንም ምንድን ነው የሚባለው በትኩረት ማየት ራሱ አንተ እኮ አንድ ንጉስ ዘንድ ስትገባ በትኩረት አታየውም።
በትኩረት ማየት
አይንህን ሰበር አድርገህ ለዛ ላለው ጀላላው ለቦታው እንትን የምታደርገው ነገር አለ። ዓብዱላህ ኢብኑ አባስ እኚህ ትልቁ ሰሓቢ ረዲየላሁ ዐንሁ በነዘር ራሱ በማየት ራሱ እንደዚህ እንዳያደርግ ነው የሚሉትኝ ረዲየላሁ ዐንሁማ።
እዚች ላይ ሾቹ አይደለም በነዘር እነሱም ማየት ይቅርና ሐታ አንዳንድ ሷሊሖች እንኳን ምግብ በሚመገቡበት ሰዓት እናታቸው ጋር ይመገቡ።
ሱብሃንአላህ።
ለምንድን ነው ተብሎ ሲጠየቁ ምን ነበር ያሉት?
በአንድ ማዕድ ማለት ነው።
አዎ አንድ ማዕድ ላይ አይመገቡም እናታቸው ጋር። ለምንድን ነው ሲባሉ እኔ እፈራለሁ አሉ።
ሱብሃንአላህ።
እናቴ ያየችው ምግብ ካለና ለማንሳት የፈለገችው ካለ እኔ ያችን እንዳላነሳባት እፈራለሁ፣ ቀልቧን ላለመስበር፣ ነዓም ይህን ያክል ነበር አይደለም እንዲህ አይን ላይን ተገጣጥሞ ለማየት ትኩር ብሎ ማየት ይቅርና
ቀልቧን ላለመስበር። አንድ ሁላችንም ልናስታውሰው እስላማዊ ተግባር የሆነ ነገር አለ። አልአክሉ ጀማዓተን ምግብን በአንድ ላይ ሆኖ መመገብ ይህ በሸሪዓ የተወደደ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? ኸይሩ ጧዓሚ ማ ተካሰረት ፊህ ልአይዲ፣ ኸይሩ በላጩ የሚሆነው እጅ የበዛበት ነው። ማለትም ሰብሰብ ብሎ በአንድ ላይ የተመገቡት። በአሁኑ ዘመን አላህ ይጠብቀንና ሁሉም እያንዳንዱ ዕቃ ይዞ ነው ለብቻው የሚበላው። ግን የመሻይኾች ዓዳ ካየነው ተለምዶ እንዲህ ነው፣ ሰብሰብ በማለት ፍትፍቱንም ሁሉንም በአንድ ላይ ይበላሉ።
ደግሞ በረካም ያለው ጥሩም እኮ ፍትፍቱ ነው እኮ አይደለም እንዴ?
በረካም ይኖረዋል።
ነቢያችን እኮ በሐዲስ ስለ ፍትፍት ሲነሳ እስሩዱ ወለው ቢልማ ይላሉ እኮ። ፍትፍት አድርጉ ወለው መረቅ ራሱ ካላገኛቸው በውሃ ራሱ ፍትፍት አድርጉ። በሌላ ሐዲሳቸው ስለ ፍትፍቱ ተፈትፍቶ ስለሚበላው ምግብ ያው እንጀራ ፈትፍቶ እላዩ ላይ መረቅ አድርጎ መብላቱን ምን ይላሉ?
በልምድ ነበር ይመስለኝ። በተለይ ደረሳ ፍትፍት ይወዳል ሲባል
ደረሳ ያው በሐዲሱ ከሚወስደው ነው።
ደረሰ ማለት እኮ ስናየውም ደረሰ ማለት ተማረ ማለት እኮ
ከዛ የተወሰደ ነው።
ደረሳ ማለት ተማሪዎች እንደማለት ነው።
ሱብሃንአላህ።
እና ይህንን እስላማዊ የሆነ ገጽታ ስለሆነ ልናዳብረው ነው የሚገባው፣ ልናስፋፋው ነው የሚገባው። በየቤታችን ሁላችንም በጀማዓ መብላትን ነቢዩ ዓለይሂ ሰላቱ ወሰላም ሲያረጓቸው የነበሯቸውን በሶስት ጣት መብላትን ይመስል ከበላም በኋላ ጣታችንን መላስን ይመስል ይህ ሱና ነው።
ሳህኑንም እንደዛ
ሳህኑንም እንደዚሁ ለዕቅ ማድረግ ይህ የተወደደ ነው። አንድ ሰው ሱና የሆነ ነገር
አብዛኛው ከፊቅህ ከዲን ከመራቁ ከአልአዳብ አልኢስላሚያ ከመራቅ የተነሳ ሳህን መላስ የሚጸየፍም ምናምንም አለና እቺን ነገር
አላህ ይድረስልንና ሐዳራ የሚባለው ነገር ግን ሁላችንም ሙስሊሞች እንደምናውቀው ሐዳራ ስልጣኔ የሚባለው ቢቲባዕ ረሱሊላህ ነው። ነቢዩን ዓለይሂ ሰላቱ ወሰላምን በመከተል ነው ስልጣኔ የሚመጣው። ነቢዩ ያደርጓቸው የነበራቶችን ነገራቶች አንድ ሸኽ እያወሩን አንድ ቂሷ ስለዚህ ስለ መላስ ስለ መብላት እያወሩን ነው። ቤተሰቦቹ ሙስሊሞች ናቸው፣ ግን ልጅ ስለሆነ አልምደውታላ። ሁሌ የሚበላው በሚልዓቃ ነው፣ በእጅ አይበላም። እነሱ ይህን በሚልዓቃ በማንኪያ ነው የሚበላው፣ በእጅ አይበላም። በጣቱ በሚልዓቃ ከመብላት በእጅ መብላት በላጭ ነው በሸሪዓችን። ሰውየው እኮ የእጁን ንጽህና ያውቀዋል፣ በደንብ አድርጎ ያውቀዋል።
ትክክል፣
አማ ይህ ሚልዓቃ ከምን እንደተሰራ ይህ ማንኪያ ከምን እንደተሰራ እንኳን አያውቅም። ቤተሰቦች ግን ልጁ ህፃን ነው ምግቡን እንዳይበትነው በማለት በሚልዓቃ ለብቻው በማንኪያ እንዲበላ ያደርጉ ነበር። በአንድ ወቅት አንድ ሸህ ዳዕዋ እሕቲፋል ወሊማ ነገር አድርገው ዝግጅት አድርገው ጠሩትና ወደዛ ቤት ሲገባ ሰውየው ሸህ ነው፣ የነብዩን ሱና ለመከተል ሰለላሁ ዐለይሂ ወሰለም በእጁ መብላት ጀመረ። ሰረኸ ልኢብን ሱብሓነላህ፣ ልጅየው ጮህ መጮህ ጀመረ። ምን መስሎት ነው ልጅየው በእጅ መብላት ሐራም የማይፈቀድ መጥፎ ነገር መስሎት በሚልዓቃ ነው የሚበላ በማለት ልጅየው መጮህ ጀመረ። የዚህን ጊዜ እንደገና እናቲት እንቲባህ አደረገች፣ ትኩረት አደረገች። እኔ ነኝ ልጄን እዚህ ደረጃ ያደረስኩት። ይሄ የልጆች የእናትና አባት በልጅ በማሳደግ ላይ እህቲማም እንዳለ ማድረግ እንዳለባቸው ያሳየናል ማለት ነው።
ኢዘን ያኒ ዞሮ ዞሮ እንግዲህ ወላጅ የሚባለውን ነገር ያኒ እነሱን ማክበር የሚባለው ነገር እንዳለ ሆኖ ደግሞ ግዴታ እንደመሆኑ ወላጆችም ደግሞ ልጆችን በማሳደግ ላይ ያላቸውን ትልቅ ሚና ነው የሚያሳየው።
አዎ ተርቢያ ላይ
በብዛት ስናየው ልጅ የሚያድገው እንዳስተዳደጉ ነው፣ እንዳሳዳጊ ነው። እና ወላጆች የዲንን እውቀት እያስተማሩ የነቢያችን ዓለይሂ ሰላቱ ወሰላም አደብ ምንድን ነው የሚለውን እያስተማሩ እነሱም በድርጊት ወላጆቻቸውን በማክበር
ይህ ነው መደረግ ያለበት።
ነዓም፣ ይህንን እያሳዩአቸው ካደጉ የእነሱ ልጆችም እነሱን ያኒ እንትን ማለታቸው ዞሮ ዞሮ የማይቀር ነገር ነውና ወላጅን ማክበር የሚባለውን ሐታ ዑለማዎች እኮ ይናገራሉ። ልጁ እንዲያከብረው ልጁ እንዲታዘዘው የፈለገ ወላጆቹን ያክብር፣ እሱ ራሱ ወላጆቹን ይታዘዝ፣ ለእነሱ ኸይረ ነገርን ያደርግ እና በዚህ አይነት መልኩ ማድረጉ
ያው ወላጆችም ማለት ነው ልጅን هل أكلت በልተሃል ወይ፣ ጠጥተሃል ወይ፣ ለበስክ ወይ፣ በረደህ ወይ ማለት ብቻ አይደለም የሚጠበቅባቸው። ልጅን ማብላት፣ ማልበስ፣ ማጠጣት ብቻ አይደለም። هل درست القرآن ቁርአንን ቀርተሃል ወይ፣ ሶላት ሰግደሃል ወይ፣ ጀማዓ ነው ወይ የሰገድከው፣ የት መስጅድ ነው የሰገድከው፣ ቁርአን እየቀራህ ነው ወይ፣ ስለ አላህ ባህሪያቶች ተምረሃል ወይ፣ አላህ ፍጡራንን እንደማይመስል አውቀሃል ወይ፣ ይህኒ ነገራቶችን የዑለማዎችን ንግግር የነ ዓልይን ንግግር ሐፍዘሃል ወይ፣ የነቢዩን ዓለይሂ ሰላቱ ወሰላም ንግግር ሸምድደሃል ወይ፣ እኒህ ነገራቶችን ወላጅ ትኩረት ሊያደርግ ይገባል። በላህና ጠጣህ ብቻ መሆን የለበትም።
ሌላው ደግሞ ዱዓም እንዲያደርግለት እኮ ወላጅ ልጁን ማድረግ አለበት እኮ እንደሚጠይቀው የቤት ስራህን ሰርተሃል ወይ እንደሚለው ሁላ እኮ ዛሬ ለኔ ዱዓ አደረክልኝ ወይ፣ ኢስቲግፋር አድርገህልኛል ወይ፣ رب اغفر لي ولوالدي ብለህ ወይንም رب اغفر لي ولوالدي رب ارحمهما كما ربياني صغيرا ብለህ ይሄንን እኮ በህፃንነታቸው ማስተማር አለብን። ምክንያቱም ከተርቢያው መሃል አንዱ ነው። እኛም ደግሞ ለወላጆቻችን ባር ስንሆን ልጆቻችንም ባር እንደሚሆኑልን ይህንንም መርሳት የለብንም። ነቢዩ ዓለይሂ ሰላቱ ወሰላም ጠበራኒይ በዘገቡት ሐዲስ በሩ አባአኩም ለወላጆቻችሁ መልካም ሁኑ ባር ሁኑ ይላሉ። ከዛስ የበሩኩም አብናኡኩም፣ አዎ የእናንተም ልጆቻችሁ ለእናንተ ባር ይሆኑላችኋልና በዚህ ላይ ጥንቃቄ ማድረጉና አው ሌላው ደግሞ የቀደም የዓብደላህ ኢብኑ ዓባስ ወቢልዋሊደይን ኢሕሳና ከሚለው ላይ የጨመሩባትኝ ምንድነው? በሙሉ አይን አያያቸውም የሚለውን ካደረጉ በኋላ ወላ የርፈዑ ሰውተሁ ዐለይሂማ ይላሉ እኮ ንግግሩንም ከፍ አድርጎ አዎ እንዳያወራቸው በል የኩኑ በይነ የደይሂማ ወላጆቹ ፊት ለፊት ምን መሆን አለበት? ከልዓብዲ በይነ ሰይዲሂ አንድ ባሪያ ሰይዱ ፊት ለፊት እንዴት ነው የሚሆነው? ልክ እንደዛ ይሁን ይላሉ እኮ ዓብደላህ ኢብኑ ዓባስ ረዲየላሁ ዐንሁማ። እዩ
አንድ ሰው ከአለቃው ፊት
ምን አይነት ይተናነሳል? እንዴት ይሆናል? ለወላጆቹ እንደዛ መሆን አለበት ብለው ዓብደላህ ኢብኑ ዓባስ አስቀምጠዋል።
ነብዩ ዓለይሂ ሰላቱ ወሰላም ሼኽ ፈትሂ በዚህ እንደተናገራችሁ አንድ ሰሐቢይ ወደ ነቢያችን ዓለይሂ ሰላቱ ወሰላም መጣና እንዲህ አላቸው፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አሏቸው፣ ኡባይዑከ ዐለል ሂጅረቲ ወልጂሃድ ካንቱ ጋር አብሬ በመጓዝና ጂሃድ ለማድረግ ሙባይዓ አረጋችኋለሁኝ አላቸው ነብዩን ዓለይሂ ሰላቱ ወሰላም። ሂጅራ አደርጋለሁ፣ ጉዞ አደርጋለሁ ካንቱ ጋር እንደዚሁም ደግሞ ጂሃድም እወጣለሁ አላቸው። ነብዩ ዓለይሂ ሰላቱ ወሰላም እንዲህ አሉት፣ هل من والديك أحد حي ከእናትና ከአባቶችህ መካከል በህይወት ያለ አለ እንዴ በማለት ጠየቁት። ይህ ሰሐቢይ ምን አለ? نعم بل كلاهما፣ አንቱ የአላህ መልእክተኛ ሆይ አዎ ሁለቶችም በህይወት አሉ፣ አንዱ ብቻ ሳይሆን ሁለቶችም በህይወት አሉ አላቸው። የዚህን ጊዜ ምን አሉት ነብዩ ዓለይሂ ሰላቱ ወሰላም? أتبتغي الأجر من الله ከአላህ ምንዳን ትፈልጋለህ? ከዛም نعم أبتغي الأجر من الله نعم ከአላህ ምንዳን እፈልጋለሁኝ አላቸው። ምን አሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? فارجع ተመለስና አሉት ففيهما فجاهد በእነሱ መልካምን ስራ አሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከኔ ጋር ጂሃድ ሂድ አላሉም፣ ከኔ ጋር ሂጅራ አድርግ አላሉም ነብዩ ዓለይሂ ሰላቱ ወሰላም። ይህ የእናትና አባት ሐቅ ከፍ ያለ መሆኑን ያመላክተናል ማለት ነው።
በሌላ ሪዋያም ارجع إليهما ففيهما المجاهدة እንደዛ ሱብሃንአላህ።
ارجع إليهما
ተመልከት እንግዲህ በዲን አልኢስላም ትልቅ ቦታ ባለው ነገር ላይ ራሱ ነቢያችን ዓለይሂ ሰላቱ ወሰላም ኢርጂዕ ኢለይሂማ ተመልሰህ ወደ እነሱ። ያ አላህ፣ አላህ ሐቃቸውን የሚወጣ ያርገን።
በሌላ ሐዲታቸው ስለ ጂሃድም ሲናገሩ ስለ ቢረል ዋሊደይንም ሲናገሩ ጠየቃቸው። ዓብደላህ ብኑ መስዑድ ናቸው ይህንን ሐዲስ የዘገቡት ረዲየላሁ አንሁ። ነቢዩን ጠየቋቸው፣ አዩል ዐመሊ አፍደል፣ ከስራዎች ሁሉ በላጭ የሚባለው ስራ ምንድን ነው? ፈቃለ ዓለይሂ ሰላቱ ወሰላም አሰላቱ ዐላ ወቅቲሃ። ከስራዎች በላጭ ከሚባሉት ሚን አዕማል ልበደንያ በአካል ከምንሰራቸው ስራ በላጭ ከሚባሉት አልአዕማሉ አሰላቱ ዐላ ወቅቲሃ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶላትን ጊዜውን ጠብቆ መፈጸም ነው፣ መተግበር ነው አሉ። ሱመ ማዛ፣ ከዛስ በኋላ ምንድን ነው በማለት ይህ ሰሐቢይ ጠየቀ። ነቢዩም ዓለይሂ ሰላቱ ወሰላም ምን አሉት? ቢሩል ዋሊደይን፣ እናትና አባትህን መልካም ልትውል ነው ለእናትና ለአባትህ። ሱመ ማዛ አልጂሃዱ ፊ ሰቢልላህ፣ ከዛ በኋላ በፊ ሰቢልላህ ጂሃድ መውጣት ነው በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ፈቢሩል ዋሊደይን ትልቅ መካን አለው። አላሁ ተዓላ ብዙ ቁርአን ላይ ጠቅሶታል። አላሁ ተዓላ ወዕቡዱ ላሃ ወላ ቱሽሪኩ ቢሂ ሸይአ ወቢልዋሊደይኒ ኢሕሳና ወቢዚል ቁርባ። ይህ ሁሉ አያ አላሁ ተዓላ የጠቀሰው ነው በቁርአን። ትልቅ መሐል አለው ማለት ነው። ትልቅ ቦታ አለው።
ያኒ ነቢያችን ዓለይሂ ሰላቱ ወሰላም እንግዲህ ከበደን ስራዎች ውስጥ ትልልቅ ብለው ከጠቀሷቸው የመጀመሪያው ሶላት ነው። ከዛ እንግዲህ ነፍስን መስጠት የሚባለው ነገር ካለበት ከጂሃድን በፊት ወላጆቻችሁን ለነሱ መልካም ዋሉ። እንግዲህ አንድ ሰው ጂሃድ ሲወጣ ምንድን ሊያደርግ ነው የሚወጣ የሚለው እንግዲህ መገመት አያቅተንም። ያኒ አንድ ሰው እኮ ወደ ጂሃድ ሲወጣ ላልመለስ የሚለውን ነገር አስቦ ነው። ሩሑን ሊሰጥ ነው ለዲኑ።
ከባድም ነው።
እንግዲህ ያስቡት፣ ሩሕን መስጠት የሚባለውን ነገር ስታስበው ውስጥህ ላይ ምን ያክል ከባድ ነው። በዛውም ልክ አጀሩ ደግሞ እንግዲህ በቁርአን ላይ የተጠቀሰ ነው፣ በሐዲስም ላይ የመጣልን ነው። አንዱ ደም ጠብ ስትል ነው አይደለም ወንጀሉ ሁሉ የሚረግፍለት ሊላህ ብሎ የተዋጋው ሰው። እንግዲህ ከዚህ ሁሉ ወላጆችን ማክበር የሚባለውን ነገር ለነሱ መልካም መዋል የሚባለውን ነገር ነቢያችን ዓለይሂ ሰላቱ ወሰላም ጠቅሰውልናል ማለት ነው። አላሁ ተዓላ የነሱን ሐቅ የምንወጣና የነሱን እንግዲህ አውፍታ ካገኙት አላህ ያደርገን።
አሚን።
ሌላው የሚገርመኝ ግን ጀዛ የሚባለው ነገር ሌላ አሁን አንድ ሰው ወንጀል ቢሰራ ቅጣቱን የሚያገኘው በአኺራ ነው። እናት አባቱን ሰው አንድ ልጅ የሚያሰቃይ ከሆነ ግን ጀዛው በሁለቱም ነው የሚሆነው፣ በዱንያም በአኺራም ነው የሚሆነው።
ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ጠቅሰውታል አይደለም ይሄን ነገር? ነዓም።
አዎ፣ ኢማም አልሐኪም ሰሒሕ በሆነ ሰነድ በዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኩሉ ዙኑቢ ዩአኺሩ ላሁ ሚንሃ ማ ሻአ ኢላ የውም ልቅያማ ይላሉ። ኢላ ዑቁቀ ልዋሊደይኒ፣ ኢላ ዑቁቀ ልዋሊደይን ይላሉ። ለእናትና ለአባት መጥፎ መሆን ዑቁቀ ልዋሊደይን ፈኢነሁ ዩዓጀሉ ሊሳሒቢሂ አሉ ዓለይሂ ሰላቱ ወሰላም። ሌላው እኮ አሁንም ከዚህም በላይ መርሳት የሌለብን ዑቁቀ ልዋሊደይን ለእናትና ለአባት መጥፎ መሆን እኮ ሚነል ከባኢር ነው እኮ፣ ሚን ከባኢር ዙኑብ ነው። ከከባባድ ወንጀሎች መሃል አንዱ ነው። ለዚህም እኮ ነቢያችን ዓለይሂ ሰላቱ ወሰላም ሰላሱን ላ የድኹሉነ አልጀና አሉ። እዚህ ጋር እስልምና ኖሯቸው በዚህ ተሞቱ ጭራሽ አይገቡም ማለት ሳይሆን መጀመሪያ ከሚገቡት መካከል አይሆኑም። ምን ያህል እንትን ነው ሱብሃንአላህ፣ ወላሂ ከባድ ነው እኮ። አንዱ ማንን ነው ያሉት? አልዓቁ ሊዋሊደይሂ ወደዩሱ ወረጁለቱ ኒሳ። አልዓቁ ሊዋሊደይሂ በመጀመሪያ ጠቀሱት። ሶስቶቹ ጀነት አይገቡም መጀመሪያ ከሚገቡትኝ ሲሉ አንደኛው አልዓቁ ሊዋሊደይሂ ለእናትና ለአባት መጥፎ መሆን። እንግዲህ ተመልከቱ፣ ይታያችሁ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሲሉ። ስለዚህ ወላሂ መጠንቀቅ አለብን። ሌላው ደግሞ ብዙ ሰው የማያስተውለው ነገር ነቢዩ ዓለይሂ ሰላቱ ወሰላም ሚነል ከባኢር ብለው ከከባባድ ወንጀሎች መሃል አንዱ ብለው ሲጠቅሱ ሸትሙ ረጁሊ والديه፣ እናትና አባቱን መስደብ من الكبائر ነው አሉ። ከዛ ሰሓበተል ኪራም رضي الله عنهم ምን አሏቸው? يا رسول الله عليه الصلاة والسلام፣ አንድ ሰው እንዴት እናትና አባቱን ይሰድባል ብለው ሲጠይቋቸው፣ አንተ የሌላን ሰው አባት ስትሰድብ እሱም መልሶ ያንተን አባት ይሰድባል። የሌላን ሰው እናት ስትሰድብ እሱም መልሶ ያንተን እናት ይሰድባል። ይሄ አባትህን ሰደብክ ነው። እናትህን ሰደብክ።
አሁን በሀገራችን እንደ ቫይረስ ተሰራጭቶ የሚገኝ ሰው ምንም ትኩረት የማይሰጠው መሳደቡን ማለት ከመላመዱ የተነሳ ምንም ትኩረት የማይሰጠው
ሱብሃንአላህ ወላሂ ይሄ ቦታ ልንሰጠው ይገባል።
በጣም በጣም በተለይ በወጣቶች ላይ ሐታ አንዳንድ ሰዎች እኮ አሉ፣ አላህ ይጠብቀንና የሆነ ነገር ስጠኝ እንኳን ሊል
ወልዒያዙ ቢላህ
ሳይሳደብ የማይሆንለት አለ።
ሱብሃንአላህ።
ደግሞ ስድቡም እኮ ወላሂ አይደለም ለመናገር ለማሰብ የሚቀፍ ስድብ ነው። እንዲህ የሆነ ስድብ ተሳድቦ ይህን አምጣ እንዲህ ለማድረግ እንትን አላሁ ተዓላ ይጠብቅ።
የእስልምናን መግቢያ ሰላምታን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ የሚለው ነበር ያደረገው። አንዳንድ ሰዎች ግን ስድብን አደረጉት፣ መጣሪያንም ስድብ አደረጉት።
ሱብሃንአላህ።
ይህ በሸሪዓ የማይጠበቅና በሸሪዓ ክልክል የሆነ ነገር ነው። ፈዑቁቁል ዋሊደይን ሸኽ ፈትሒ እንዳላችሁት እናትና አባትን ሐቅ ማድረግ መበደል፣ የእነሱን ሐቅ አለመወጣት ከባድ የሆነ ወንጀል ነው። ሚነል ከባኢር እንዳላችሁት አላሁ ተዓላ ቅጣቱን በዱንያም ሊያስቀድመው ይችላልና። አንድ ሸኽ እየጠቀሱ እያስተማሩ እያለ ጀማዓ ሆነው ዳዕዋ ይሰጣሉ። እሳቸው ለነዛ ለተማሪዎች እየሰጡ እያለ መጥፎ የሆነ ሽታ ጠረኑ በጣም የሚያስጠላ ጠረንን አሸተቱ። ከዛም ጠየቁ፣ ከየት ነው ይህ የሚመጣ ብለው ሲጠይቁ ይህማ ከዛ ከሰውዬ ከግሩ ከዛ ከሰውየው ከእግሩ ላይ የሚወጣ ጠረን ነው አሏቸው። ሰውየው እግሩ በጣም ተነፋፍቶ መጥፎ ጠረን ይወጣዋል። ከዛም ጠየቁ እነዚህ ሸኽ ለምንድን ነው እንደዚህ እግሩ የተነፋፋ? ይህንስ መጥፎ ጠረን የወጣበት ለምንድን ነው ብለው ሲጠይቁ ምን አሏቸው? እናቱን መቷት ነበር በዚህ እግሩ። ሱብሃንአላህ፣ እናቱን በዚህ እግር መቷት ነበር አሉ። አላሁ ተዓላ በዱንያ ይህንን ቅጣት ሰጠው። እኒህ ሸኽ ምን አሉ? وسينتظره عقاب أشد من هذا في الآخرة፣ በአኺራ ደግሞ ከዚህ የከፋ የሆነ ቅጣት ይጠብቀዋል። ይህ አላሁ ተዓላ በዱንያ የሰጠው ነው፣ በአኺራ ግን የከፋ የሆነ ቅጣት ያገኘዋል ይላሉ። አላህ የርሐሙና። ዑቁቁል ዋሊደይን ብሎ ማለት በጣም ከባድ ነው።
አዱንያ ላይ አላህ አግምቶለታል።
አላሁ ተዓላ እንዲሸት አደረገው።
ሱብሃንአላህ።
ሱብሃንአላህ።
እንግዲህ አስበው እናትን መማታት አይደለም አላህ እኮ ወላ ተቁል ለሁማ ኡፊን ያለን፣ ኡፍ የምትለውን ቃል እንኳን
ኡፍ እኮ ስትታይ ቀላል ነች።
የሆነች ነገር ኡፍ አሁንስ አጨቅጭቁኝ በጣም ቀላል የምትመስለን ለኛ፣ አላህ ግን በቁርአን ይህን ያክል ያኒ እንድንጠነቀቃት ይችን ከሊማ እንኳን
አላህ የርሐሙና። ስንት አለ ቤቱ ገብቶ እናቱ የሰራችውን ወጥ ይህ ወጥ ጨው የለውም፣ ይህ ወጥ አይጣፍጥም። እሱ ነበር እኮ ሊኸድማት ሊንከባከባት የሚገባው። ያን አምጭልኝ፣ ያን ዕቃ አምጭልኝ፣ ለምን ይህ ቀረም፣ ይህ ምንጣፍ ለምን እንዲህ ሆነ?
ሱብሃንአላህ።
ሚስቱ እንዲሰራ አይፈልግም፣ ሚስቱ እንድትሰቃይ አይፈልግም። እናቱን ግን ተኝቶ ያዝዛታል። አላሁ የርሐሙና። የሚፈለገው የሚገባው ቢልዓክስ ሊሆን ነበር።
ምግብም እኮ ረሱላላህ አልሰደቡም እኮ፣ ما عاب رسول الله صلى الله عليه وسلم طعاما قط። አንዴ ምግብ ይሄ ምግብ ምንድን ነው እንደዚህ ሱብሃንአላህ።
ኢዛ ነብዩ ዓለይሂ ሰላቱ ወሰላም ከተመቻቸው ይበላሉ፣ ካልተመቻቸው ደግሞ ይተውታል ማለት ነው።
ይበሉታል፣ ሱብሃንአላህ።
ይህን ያክል አደብ ነበራቸው ነብዩ ዓለይሂ ሰላቱ ወሰላም። እንግዲህ ከማንኛውም ሰው ጋር ነው፣ የትም ቦታ ቢሄዱ ነው። ከወላጆቻቸው ጋር ነብዩ ዓለይሂ ሰላቱ ወሰላም እንደምናውቀው አባታቸው የቲም ያኒ አባታቸው እሳቸው ተረግዘው እያሉ ነው ያለፉት።
ሳይወለዱ
እንግዲህ ህፃን እያሉ ነው ያለፉት። ላኪን ከዛም ጋር ግን ነቢያችን ዓለይሂ ሰላቱ ወሰላም ወላጆቻቸውን ቢር ማድረግ የሚባለውን ነገር አልተውም። በል ከዛም በኋላ ወደ ቀብራቸው እየሄዱ ዱዓ ያደረጉላቸው ነበረ።
ትክክል።
እንግዲህ የነቢዩን ዱዓ ያገኘ
ሱብሃንአላህ።
ሌላው ይቅርና የነቢዩ ዓለይሂ ሰላቱ ወሰላም እናትና አባት እኮ ትልቅ ፈድል ያላቸው ናቸው። ያኒ እነ ኢማም አቡ ሐኒፋ ጠቅሰዋል ሙስሊም ሆነው እንደሞቱ። ኢዘን ነቢያችን ዓለይሂ ሰላቱ ወሰላምም ሰርተው አሳይተውናል ለወላጅ እንዴት መሆን እንዳለብን። ምንም ያክል እነሱ ጋር ብዙ ጊዜ ባይኖሩ ግን ሞተዋል ብለው ችላ አላሏቸውም። በል ይሄዱ ዱዓ ያደርጉላቸው ነበረ። እኛም በተለይ በህይወት ካሉ ወላጆቻችን ይህንን እድል ልናመልጠው ልናሳልፈው በጣም ጭራሽ አይገባም።
ወላሂ
ስንቱ ነው ወላሂ እናትና አባቱ አልፈውበት ምን ነው ባገኘኋቸውና እንዲህ ባደረኩላቸው እያለ የሚመኘው በምኞት የሚሰቃየው። ያም ሰው አኪድ ያኒ ሞተዋልና ዝም ማለት የለበትም። ለነሱ ዱዓ ማድረጉም እነሱን ከማስደሰት ነው፣ ለነሱ ሰዋብን መስጠት ነው፣ ሀዲያ እየላከ ነው። እንደዛም ከመሆኑ ጋር ግን ባገኛቸው ብሎ የሚመኝ አለ። እንዲያውም እዚህ ላይ አንድ ቂሷ ትዝ ይለኛል። አንድ ሰው ነበረ፣ እናቱ በሱ ምጥ ምክንያት ሞተች። ያኒ እሱን ስትወልድ ነበር የሞተችው። ከዛም አባትየው ያኒ እሱን ያለ እናት ማሳደግ ከበደውና ሌላ ሚስት አግብቶ አሳደገችው፣ ያች ያገባት ሚስት። ግን ሁሌም ውስጡ ላይ አንዲት ዱዓ አለችው። ምንድናት ያች ዱዓ? አንዴም እንኳን በአካል ባየኋት። ምኞቱ ይሄ ነው። አንድ ቀን እንኳን ባየኋት ይመኛል። እንግዲህ ገና በሱ ምጥ ነው የሞተችው። እንግዲህ በምጥ የሞተች ደግሞ ሸሂድ ነች እንደምናውቀው። ከዛም የሚያጅበው ከ33 ዓመት በኋላ ከዘመዶቹ አንድ ሰው ሞተ። ከዛም ለመቅበር ቦታ በሚፈልጉበት ሰዓት ታጣና እንግዲህ እንደምናውቀው በሸሪዓችን አንድ ቀብር ያ የተቀበረው ሰው ሙሉ ለሙሉ አካሉን አፈር ከበላው እዛ ቦታ ላይ ሌላ ሰው መቅበር ይቻላል። ሙሉ ለሙሉ አካሉ አፈር ከበላው ወደ አፈር ከተቀየረ ያኒ ትልልቅ የሚባሉ አካላቶች ካሉ ግን ከዛ ላይ መደረብ አይቻልም። ያው እናውቀዋለን፣ ይህ በሸሪዓችን የተቀመጠ ነው። እና 33 ዓመት ስላለፈው ያኒ አካሏን አፈር በልቶ ይጨርሰዋልና በቃ ከሷ ቦታ ላይ እንቅበረው ይህንን ዘመዳቸውን ብለው፣ ያው እንግዲህ ዛሂሩን ነው ሰው የሚያየው የውስጡን ማንም አያውቅምና፣ የሚያጅበው ልክ ቀብሩ ሲቆፈር ሱብሓነላህ እናቱ የዛኔ እንደተቀበረችው ነበረች ያገኟት። እንግዲህ 33 ዓመት አልፏል። ሰውነት እንግዲህ ከሞተ በሶስተኛው ቀን እንኳን ምን አይነት ሽታ ያወጣል ሁላችን እናውቀዋለን። ግን አላህ የወደዳቸውን ሰዎች የፈለገላቸውን ከነቢያቶች ውጭም እንኳን ሆነው እንዲህ ያደርጋቸዋል። የዛኔ ሲያይ እንግዲህ አላሁ ተዓላ ዱዓውን ተቀበለው። ይህንን ህፃን ልጅ እንግዲህ በአካል አንዴ እንኳን ባያት ብሎ እንትን የሚጓጓው ያ ልጅ የዛኔ ወርዶ ያኔ ጉንጮቿን ሳመ። ሱብሓነላህ። እና ይህን ያክል የሚመኝ ሰው አለ እናቱን ለማግኘት አባቱን ለማግኘት። እኛስ በአካል ካሉ ምን ማድረግ አለብን?
ወላሂ ይጸጽታል ካለፉ በኋላ።
ነደም ላይ ከመውደቃችን በፊት አሁን ነው ጊዜያችን።
ናም ለዚህ እኮ ነው ነብዩ ዓለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም
ነብዩ ዓለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም
ይሄ በጣም የተዋረደና በጣም ብዙ ነገር ያለፈው ነው። እናትና አባቱን አግኝቶ በእነሱ ምክንያት ጀነት ያልገባ ያሉት ነብዩ ዓለይሂ ሰላቱ ወሰላም።
ወላሂ ጀነት ልንገባባቸው እኮ በጣም አስፈላጊ ነው እኮ እነሱን ከድመን
ጀነት ከእናታችሁ ስር እግር ስር ናት።
እግር ስር።
ጀነቱ ተሕተ አቅዳሚል ኡማ።
ይሄ ሁሉ ማለት ምንድነው? ለእነሱ እነሱን በኸይር መታዘዝ፣ በኸይር እስካዘዙን ድረስ እንታዘዛቸዋለን። ሐታ ዑለማዎች እኮ ይጠቅሳሉ። ያኒ ሐታ አንድ ታላቅ ዓሊም አሉ፣ አቡ ዓብዲራሕማን የሚባሉ ታላቅ ዓሊም አሉ። ምንድን ነው የሚሉት? أطع أبويك ولو غرقت في بحر المكروهات። በመክሩህ ባህር ላይ እንኳን መክሩህ የሚባሉ ነገራቶችን በመስራት ባህር ላይ እንኳን ብትወድቅ ወላጆችህን ታዘዛቸው።
ሐራም ላይ እስካልወደቅ
ሐራም ላይ እስካልወደቅህ ድረስ። አማ በሐራም ላይ የታወቀ ነው።
لا طاعة لمخلوق في معصية الله።
ውድ ተመልካቾቻችን እየተወያየን የምንገኘው የወላጆች ሐቅ የእናትና አባት ሐቅ በሚል ርዕስ ላይ ነው። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንገናኛለን።
اغتنم ليالي رمضان، اصحى يا نائم، وحد الدائم.
ተመልካቾቻችን ከአፍታ ቆይታ በኋላ ወደ ውይይታችን ተመልሰናል። ኡስታዝ ሐዲት እየጠቀሱ ነበር። ላ ጧዓተ
ሊመክሉቅን ፊ ማዕስየት ልኻሊቅ። ነዓም፣ እኛ ወላጆችን እናከብራቸዋለን፣ እንንከባከባቸዋለን። ነገር ግን ሸሪዓው በሚወደውና በሚፈቅደው መልኩ ማለት ነው። ሸሪዓን አንጋጭም። ምክንያቱም ላ ጧዓተ ሊመክሉቅ ፊ ማዕስየት ልኻሊቅ፣ ለፍጡራን በጎ መዋል የለም፣ ጥሩን ነገር ማድረግ የለም አላሁ ተዓላን በመወንጀል። ማለቴ ኸምር ጠጣ ብትለኝ እናቴ ኸምር አልጠጣም። እንደዚሁ ሌላ መጥፎን ነገር ሸሪዓን የሚጋጭ ነገር ሶላትህን ተው፣ ግዴታ የሆነብህን የዲን ትምህርት እንዳትማር ብባል ያንን ነገር አልተወውም። ምክንያቱም አላህን መወንጀል ስለሆነ። በዚሁ አያይዘን ልናነሳው የሚገባው ነገር ምንድን ነው? አንዳንድ ቪዲዮዎች አሉ፣ እስላማዊ ቪዲዮ ተብለው የቀረቡ ማለት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ታላቅ ነብይ ናቸው። በል ከነቢያችን ዓለይሂ ሰላቱ ወሰላም በኋላ በደረጃ ሁለተኛው የሆኑት ነብይ ናቸው። አቡል አንቢያ በመባልም ይታወቃሉ። የነቢያቶች አባት በመባልም ይታወቃሉ። ምክንያቱም ከሳቸው እስማዒልና ኢስሐቅ ተወለዱ። ከኢስሐቅ ዝርያዎች እነ ሙሳ፣ እነ ያዕቁብ፣ እነ ዩሱፍ መጡ። ከእስማዒል ደግሞ የኛ ነብይ ሙሐመድ ዓለይሂ ሰላቱ ወሰላም
እንኳን
ነቢያቶች ይቅርና እኛም በመጥፎ ነገር ወላጆቻችንን ልንታዘዛቸው አይገባም። እዚህ አንዳንድ የሚወራ ታሪክ ቂሷ ምንድነው? እዚህ ላይ ነቢዩላህ ኢብራሂም የእናትና አባት ሐቅን ለመወጣት ብለው ጣዖትን ይሸጡ ነበር ይላሉ። ወልዒያዙ ቢላሂ ተዓላ። ይህ ኩፍርን የሆነን ነገር መሸጥ ከእስልምና ያስወጣል፣ እስልምናን ያናጋል፣ አይፈቀድም። ከዛም ቀጥለው ምን ይላሉ? ግን ሲሸጡት የሚሸጡት የማይጠቅምና የማይጎዳን የሆነ ጣዖት ግዙ ነው የሚሏቸው። ግን እኮ መጨረሻ ላይ የሚገዙ ሊገዙት ነው አይደለም እንዴ?
ዒባዳ ሊያደርጉት።
ይህ ይቅርና እስኪ አንድ ሰው ሱቅ ላይ ሄደን ኸመር ስጠናል ነው። ይህ ኸመር ይጎዳሃል፣ አይጠቅምህም፣ ዋጋው 10 ብር ነው ብሎ ሰጠኝ።
ከወንጀል አይጸዳም፣
ከወንጀል ነፃ ይወጣል አይወጣም? እንዴት ነው እንግዲህ ጣዖትን አይደለም ዝም ብሎ መሸጥ፣ ይችን ቃል እንኳን ቢናገር የማይጠቅም ይጎዳል እንጂ አይጠቅምም እንኳን ብሎ ቢሸጥ ከዚህ ከስህተት ነፃ አይወጣም ኢዘን አይደለም ነብያቶች ይቅርና
በጭራሽ። ከኩፍርና ከወንጀል አላህ የጠበቃቸው ነቢያቶች
የተጠራሩ እንግዲህ ሱብሃንአላህ። ያኒ በነቢያቶች ላይ በነገራችን ላይ በጣም ብዙ ቂሳዎች ይወራሉ። ስህተት የሆኑ ኢስራኤልያት የሚባሉ በጣም ብዙ ቂሳዎች አሉ። አንዳንዶቹ የሆነ ቂሳ መሰረት ያለውን ቂሳ ይዘው ከዛ በኋላ እንደ ወሬ ማጣፈጫ ተብሎ ያልሆነ ነገር እንደ ቅመም እየጨመሩበት ስህተት የሆነ ነገርን ይጨምራሉ።
እስልምናንም ለመበረዝ
አንዳንዶቹ ይጨምሩበታል። ጣዖት የሚባለው ነገር መሸጥ የሚባለው ነገር የለም በጭራሽ በነቢያቶች ላይ፣ ምክንያቱም አላህ ከኩፍር ጠብቋቸዋልና።
እናም እዚህ ላይ ያው ለተመልካቹም ትምህርት ይሆን ዘንድ ነቢዩላህ ኢብራሂም ጣዖት ዓለይሂ ሰላም ጣዖት ይሸጡ ነበር ተብሎ አይባልም።
ናም
ይህ መክዙብ የተዋሸ ቂሷና እስልምናን የሚጻረን ስለሆነ ማለት ነው።
ከዚህም ጋር አያይዘን ደግሞ ልናውቅ የሚገባው ነገር ሰውን ወደ ኸይር ነገር የምንገፋፋው ወደ ኸይር ነገር የምንጠራው ትክክለኛ በሆነ ነገር መሆን አለበት። ሰውን እንኳን ሶላት ስገድ ለማለት በአላህና በነቢዩ ላይ ዋሽተህ አይደለም፣ ሸሪዓን ተቃርነህ አይደለም። አንዳንድ ሰዎች ሶላትን ስገድ ይላሉ ሰዎችን። አንዳንድ ሶላት ሰግዶ የማያውቅ ሰው ምን ይላል? ልብሴ ነጃሳ ነው ይላል። ምሳሌ ነጃሳም ሆኖ እኮ ሊሆን ይችላል ሐቂቃ። አንዳንዶቹ ወላሂ አላህ ይጠብቀንና ካለማወቅም የተነሳ ምን ይላል? ችግር የለም ስገድ አሁን ነገ ታጥበዋለህ። ሰውየው ምን ፈልጎ ነው? ወደ ኸይር ሊመራ ፈልጎ ነው። ላኪን ሸሪዓን በሚኻልፍ መልኩ። ኢዘን ይህኛውም አሁን የተጠቀሰው ቂሷ ሰዎችን እናትና አባታችሁን አክብሩ፣ እነሱን ታዘዙ ብለው ወደ ኸይር ለመጥራት እያሰቡ ነው። ግን ወደ ምን እየሄዱ ነው? ሸሪዓን ወደሚኻለፍ ነገር እየሄዱ ነው። ኢዘን ሰውን ወደ ኸይር ነገር መምራት ሸሪዓን በሚስማማ መልኩ፣ ሸሪዓ ባዘዘው መልኩ
በሸሪዓችን ደግሞ በቂና ሐስ ማድረጊያ ማበረታቻ ብዙ ሐዲሶችና ቁርአኖች አሉ።
ብዙ ሐዲሶች
ሞልተዋል።
እነዛን ነው ልንጠቅሳቸው የሚገባው ማለት ነው።
ማሻአላህ በእናትና በአባት ላይ እንደው መቼም በብር ቢር በማድረግ ላይ አያልቅምና አው እዚህ ላይ አንዳንድ ሰዎች የማያገናዝቧት ነገር አለችና ዑለማዎች ለይሰ ሚነል አደቢ ብለው ያስቀምጣሉ። አዳብ አይደለም ብለው እናትና አባትም በስማቸው መጥራት። አው አሕመድ ተሆነ ለምሳሌ አባቱን አሕመድ ብሎ መጥራት፣ እናቱ ለምሳሌ ሂንድ ተሆነች ሂንድ ብሎ፣ ዘይነብ ተሆነች ዘይነብ ብሎ፣ ይሄ ከአዳብ አይደለም እና እቺን ብዙዎች ይዘነጓታልና
በተለይ በአሁኑ ጊዜ። በድሮ ጊዜ እኮ አይደለም አባትና እናት ይቀርና ለአጎትም ለወንድምም ሐታ ለወንድም እንኳን አሁን ድረስ በገጠሩ አካባቢ አለ። ወንድምን እኮ በስሙ አይጠሩም።
وحد الدائم اغتنم ليالي رمضان.
ነቢያችን ዓለይሂ ሰላቱ ወሰላም በይሀቂይ በዘገቡት ሐዲስ ሪዳላሂ አላህ ሪዳላህ አይ በጣም ትልቅ እንትን ነው እኮ የአላሁ ተዓላን እንትን ሪዳ ውዴታ ለማግኘት በእናትና በአባት ውዴታ ይላሉ እኮ ሱብሃንአላህ። ከዛ አስቀጥለው ደግሞ ሰኸጡን እስከ ምን አሉት? ሱብሃንአላህ ወሰኸጡሁ የአላህ ሰኸጥ የአላህ ቁጣው ፊ ሰኸጢሂማ በእናትና በአባት ሰኸጣቸው። ባረከላሁ ፊኩም።
እነሱን ያስቆጣ ከሆነ ያስከፋ ከሆነ
ስለዚህ አዎ ወላሂ አላህ ይጠብቀን። መቼም ትልቅ ጁህድ ነው። ደግሞ በረመዳን ላይ በእነሱ እንዳውም መሸመት አለብን መሰለኝ።
ነዓም ሼኽ
እኮማ ሼኽ አሁን ከዚህ ጋር እያይዘን አሁን ስለ እናት አባት ሐቅ ስለ ኢሕሳን እያወራ ነው እና ወጣቱ ምን ማድረግ አለበት? በዋናነት አሁን ወጣቱ የእናት አባትን ሐቅ ለመወጣት አዳቡ ምንድን ነው መሆን ያለበት?
ሱብሃንአላህ አዳቡማ በቃ የሸሪዓውን መንገድ መከተል ነው። ሸሪዓ ያስቀመጠውን ለነሱ የሰጠውን ክብር ሱብሃንአላህ። እንዳው አንድ ሰሐቢይ መጥቶ እኮ ነብዩን ዓለይሂ ሰላቱ ወሰላም ጠየቃቸው። ለማን ከሁሉ ሰው ይበልጥ መልካም ልሁን ብሎ ሲጠይቃቸው ለእናትህ አሉት። ከዛ ቀጥሎ አላቸው ለእናትህ አሉት። አሁንም ከዛ ቀጥሎ ለእናትህ፣ ከዛ በኋላ አራተኛ ላይ ለአባትህ አሉት ዓለይሂ ሰላቱ ወሰላም። አው መልካም በመሆን እና ለእናት ሶስት ጊዜ ሱብሃንአላህ። ከዛ በኋላ ለአባት። መቼም የእናትና የአባት ሐቅ ይሄን ያህል ተብሎ የሚዘለቅ አይደለምና የኢብኑ ዑመር ረዲየላሁ ዐንሁማ ከፋሪስ አንስቶ እናቱን ከፐርዢያ ተሸክሞ ሐጅ አስደርጓት። መቼም ሐጅ ያደረገ ሰው ያውቀዋል ቦታውን።
ያንን ፐርሺያ ማለት በአሁኑ ሰዓት ኢራን
አካባቢ ማለት ነው።
የዛን ጊዜ ምንም ጣኢራ በሌለበት መኪና በሌለበት ዘመን
አሁን በጣኢራ በመኪና ወስደ መኪና ላይ ለማውጣት ከመኪና ለማውረድ ያለው ስቃይ እዛ ቦታ ላይ ከሙቀቱ ጋር ከምኑ ጋር ያለውን ሱብሃንአላህ የሄደ ያውቀዋል ቦታውን። እንኳን ሰው አግዘህ ራስህን ራሱ ተሸክመህ ያ ቦታ ላይ ሐጅ ማድረጉ ከባድ በሆነበት ቦታ ላይ እናቱን ተሸክሞ ጠዋፍ አስደርጎ የእናቴን ሐቅ ተወጥቻለሁኝ እንዴት ነው ብሎ ሲጠይቃቸው ወለው ቢጠልቀቲን አላህ በምጥ ጊዜ የተቸገረችው አንድ ምጧን ራሱ አልከፈልክም አሉት እኮ ረዲየላሁ ዐንሁማ ዐብደላህ ብን ዑመር። ስለዚህ ካነሳን እኮ ጊዜውም የሚበቃም አይደለም ሱብሃንአላህ። እና ወንድም እህቶች በአጠቃላይ በእናትና በአባት ወላሂ አሁን በህይወት እናትና አባታቸውን ያገኙ ሰዎች በአጠቃላይ በእናትና በአባታቸው መጠቀም አለባቸው።
መጠቀም አለባቸው።
በእናትና በአባታቸው ጀነትን ሊገዙ ይገባል። ጀነትን ሊያገኙ ይገባል። ሱብሃንአላህ። ያ ሪያድ الصالحين ላይም እኮ አልኢማም ነወዊ ጠቅሰውታል ሐዲስ ሶስት ሰዎች መንገድ እየሄዱ ጉዞ ላይ እያሉ መሽቶባቸው ዋሻ ውስጥ ገብተው ነበረ እና ዋሻ ውስጥ እያሉ ትልቅ ድንጋይ ከተራራ ቋጥኝ ነው የሚባለው። አው ተንከባሎ መጣና የዋሻውን አፍ ዘጋባቸው።
መውጫቸውን አንዷን
መውጫው የለም በቃ ገፍተውም በምንም ጉልበታቸው በምንም አቅማቸው የሚወጡትኝ አይደለም። ድንጋዩ ደግሞ ሙፈሲሮች ምን ይላሉ? ከአላህ ፍራቻ ነው ከላይ ተንከባሎ የወረደው አሉ። አላሁ ተባረከ ወተዓላ በቁርአን በበቀራ ምዕራፍ ላይ ሱረቱል በቀራ ላይ ወሚንሃ ማ የህቢጡ ሚን ኸሽየቲላህ ያለው ድንጋይ ይህንን ነው አሉ እኮ። ድንጋይ የአላህ ፍራቻ አለው።
እንደዚሁ ፍራቻው ላይ አላሁ ተዓላ ማስተንተንን ያረግበታል ይላሉ።
አዎ ሱብሃንአላህ። እና ሲዘጋባቸው ሶስቱም ምንድን ነው አሁን ስልክ የለ ሞባይል የለ ደውለው ሰው ጠርተው አውጡን አይሉ። በዛ ሰዓት የሚጣሩትኝ ድረሱልን የሚሉትኝ የለም። ሶስቱም ተመካክረው ምንድን ነው ያሉትኝ? በመልካም ስራችን በሉ ተወሱል እናደርጋሉ። በመልካም ስራ ተወሱል ማድረግ ይቻላል። በዚህ ሐዲስ እንትን በነቢዩም ተወሱል ማድረግ እንደሚቻለው በሷሊህ አውሊያዎችም ተወሱል ማድረግ እንደሚቻለው በመልካም ስራም ተወሱል ማድረግ ይቻላል። እና በመልካም ስራቸው ተወሱል አደረጉና ሶስቱን ሳንጠቅሳቸው መቼም ይሄ አንዱ ያለንበት ስለ ርዕሳችን ስለ እናትና አባት ነውና አንዱ ምን አለ? ወላሂ እኔ እናትና አባት ነበሩኝ አለ። እና ሁሌም ወተት አልቦ ሲያመጣ አቅድሞ የሚያጠጣው ማንን ነው? እናትና አባቱ መጀመሪያ የሚያጠጣቸው ከልጆቹ አስቀድሞ፣ ከባሪያዎቹ አቅድሞ፣ ከሚስቱ አቅድሞ እናትና አባቱን ያጠጣቸዋል። ሱብሃንአላህ። ከዕለታት አንድ ምሽት ሊያጠጣቸው ሲመጣ ተኝተውበታል።
ሱብሃንአላህ።
ልጆቼ ባሪያዎቼ አጠጣን እያሉኝ እየጠየቁኝ እየጨቀጨቁኝ፣ አይ የለም እነሱ ሳይጠጡ ማንም አይጠጣም ብዬ እቃውን ይዞ ወተቱን ይዞ ፈጅር እስኪወጣ ድረስ እስኪነሱ ድረስ ከእንቅልፍም ላይቀሰቅሳቸው ሱብሃንአላህ። ተመልከት፣ ላለመቀስቀስ ከእንቅልፍ
መቀስቀሱን ሐያ አድርጎ ማለት ነው። መቀስቀሱን አክብሮ
ሱብሃንአላህ።
የት ነው ያለን እኛ?
ወላሂ እስከ ፈጅር
ወላጆቻችን ስልክ ባያነሱ ምንድን ነው የሚሰማን ስሜት?
አዎ በጣም እኮ አዎ፣
ወይ በር ለመክፈት ሊሆን ይችላል፣ ወይ ደግሞ መልእክት ለማስተላለፍ እንኳን ስልክ ባያነሱ ዑዝር እንኳን ሰጥም እኮ።
አዎ፣ አዎ ዑዝር አንሰጥም። በጣም ወላሂ የኛ ሐላችን የሚያስፈራ ነው። እና መቼም ይሄ አላህን በዚህ ነው እኮ የለመነው። ያ አላህ ለነሱ እንዲህ መልካም የሆንኩትኝ አንተ ባዘዝከኝ መሰረት ነውና ይህንን ባደረግኩት በዚህ ስራዬ ምክንያት ያ አላህ ከዚህ ካለንበት ጭንቅ ከዚህ ካለንበት ችግር ያ አላህ ነፃ አውጣን አለ።
አላሁ ተዓላም
ፈረጃቸው። ትንሽ ተከፈተ፣ መውጣት አይችሉም። ሁለተኛውም እንደዛ በስራው ሲለምን፣ ሶስተኛውም ተከፍቶላቸው ወጡ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ እንዳው ስንቸገር ራሱ አንድ ጭንቅ ራሱ ሲመጣብን አንድ ቀን ባደረግናት አስታውሰን ራሱ ያ አላህ ለወላጆቼ አንድ ቀን እንዳው ያንተን ውዴታ ፍለጋ እንዲህ አድርጌላቸው ነበረና አው በዛ ስራ ይሁንብህና ያ አላህ ነፃ አውጣኝ ፈረጃ አውጣኝ ብለን እኮ ልንለምንበት የምንችለው ነው እኮ።
በዛ ስራ ይሁንብህ፣
አንድ የአላህ መልካም ባሪያ ሰይዱና ኸዲርን አገኛቸው እና ኸዲር ያው በህይወት አሉ። አላህ በሱረት አልካህፍ የጠቀሳቸው እስካሁንም ሐይ ናቸው። አዎ አላህ ይወፍቀን። እንዳው በዚህ በረመዳን እንትን ሱብሃንአላህ አላህ ሰይዱና ኸዲርን ይወፍቀን። እሱ ብቻም አይደለም ነቢያችንንም እንዳው በህልም አላህ ይወፍቀን። በህልም እሳቸውን ማየት እኮ ያ አላህ ወላሂ ትልቅ ነገር ነው። ለይለተል ቀድሩንም አላህ ይወፍቀን። ለይለተል ቀድሩን አላህ ይወፍቀን። መቼም እድሜያችን እኛ ትንሽ ነችና አላሁ ተዓላ ለይለተል ቀድርን ሰጠን እንድንጠቀምባት ከሚጠቀሙባት ባሪያዎች መሃል አድርጎ እንዳው አላሁ ተዓላ ይወፍቀን ለይለተል ቀድርን። ለወንድሞቻችንም አላሁ ተዓላ ለይለተል ቀድር ለወንድም እህቶቻችንም ለይለተል ቀድርን አላህ ይወፍቃቸው። ሰይዱና ኸድርን ሲያያቸው እንግዲህ ሲያገኛቸው ምን ብሎ ይጠይቃቸዋል? ሰይዱና ኸድርን ጥያቄው ወልይ ሚን አውሊያኢላህ ነው። ያ ኸዲሩ አላቸው፣ ያ ሰይደና ኸድር አንቱን ለማየት ያስቻለኝ ስራዬ ምንድን ነው?
በምን ስራዬ አንቱን አገኘሁኝ፣ አንቱን አላህ እንዳይ አደረገኝ ብሎ ሲጠይቃቸው ምን አሉት ታውቃላችሁ? ለእናትህ መልካም በመሆን አሉ።
አላህ
ሱብሓነላህ።
ለእናቱ ባር በመሆኑ ሰይዱና ኸድርን አላሁ ተባረከ ወተዓላ ወፈቀው።
ሱብሓነላህ።
እንግዲህ
ያኒ እዚህ ላይ ይህ ብቻ አይደለም። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው እኮ ኸይሩ ታቢዒን ብለው የጠቀሷቸው ታላቅ ሰው አሉ።
ማሻአላህ።
እንግዲህ እንደምናውቀው ከሰሐባዎች ቀጥሎ የመጡት ኡመቶች ታቢዕዮች ናቸው። ያኒ ታቢዕይ ማለት ነቢዩን ዓለይሂ ሰላቱ ወሰላምን ያላገኘ ነው። በዘመናቸው ሊኖር ይችላል። ላኪን እሳቸውን ያላገኘ ግን እሳቸውን ያገኘን ያገኘ
ከሰሐባዎች
ጋር የተገናኘ እንደነሱ አይነት እንደነ ሰዒድ ኢብኑ አልሙሰየብ እንደነ ዓጣ ኢብኑ አቢ ረባህ በጣም ብዙ ናቸው።
እንደ አቡ ሐኒፋ
ረዲየላሁ ዐንሁም።
የነዛ ሁሉ ኸይር ብለው ነቢዩ ዓለይሂ ሰላቱ ወሰላም የመሰከሩለት ሰው አለ።
ምርጥ ሱብሓነላህ።
ማን ናቸው? እንግዲህ ከሰሐባዎች ምርጥ ማን ናቸው? ሰይዱና አቡበክር ረዲየላሁ ዐንሁ ናቸው።
እዚች ጋር ኡስታዝ ጀማል ላቋርጣችሁና ተመልካቾቻችንም ትንሽ እንትን እንዲሆናቸው ብዙ ሰዎች ስጠይቅ አቡበከር ሲዲቅን ከሰሐበቶች ሁላ በላጩ ሰሐቢይ ስትል አቡበከር ሲዲቅ ይላሉ። ስማቸው ማን ነው ሲባሉ እንዲህ አቡበከር ናቸው የሚል ነገር ነውና አቡበከር ስም እንዳልሆነ አብዛኛዎቻቸው አይገነዘቡም።
ስማቸው
አብዱላህ ኢብኑ ዑስማን ነው ስማቸው። አቡበከር የበከር አባት ማለት ነው። አባታቸውም በብዛት በዑስማን ሳይሆን አቢ ቁሓፋ ተብለው ይታወቁ ነበረና አቡበከር ስማቸው አይደለም፣ ኩንያ ወይንም nickname የምንለው ነው። ስማቸው ግን አብደላህ ነው ስማቸው። ነቢያችን ያወጡላቸው ስም በእስልምና አብደላህ ነው። ከዛ በፊት አብደል ካዕባ ይሏቸው ነበረ ስማቸው በጃሂልያ፣ በእስልምና ግን አብደላህ ብለዋቸው ነበረና ስማቸውን ለማስታወስ የምንወዳቸው ሰሐቢ።
ናም እሳቸውን አይደለም እንደ ነብዩ ዓለይሂ ሰላቱ ወሰላም أرحم أمتي بأمتي أبو بكر ያሏቸው፣ أرحم أمتي بأمتي أبو بكر፣ በእኔ ኡማዎች አዛኝ ሩህሩህ የሆኑት ከኡማዎች መካከል ስለ ኡማቸው ስለ ነብዩ ኡማ የሚጨነቁ አቡበክር ናቸው ሰላቱ ወሰላም ረዲየላሁ
ረዲየላሁ ዐንሁ።
እንግዲህ እሳቸው ናቸው ከሰሐባዎች በሙሉ በላጭ የሚባሉት ማለት ነው።
በንብረትስ ቢሆን ኡስታዝ ጀማል በንብረት እኮ ነቢያችን ዓለይሂ ሰላቱ ወሰላም ما نفعني مال قط ما نفعني
በሁሉም ነገርም
كما نفعني
مال أبي بكر። አላሁ አክበር አላሁ አክበር። እንደ አቡበከር ንብረት በእስልምና የጠቀመኝ የለም ሲሉ አልተኩራሩም እኮ። እኔ በንብረቴ ረሱል እንዲመሰከሩልኝ ሳይሉ እኮ አልቅሰው ምን አሉ? وهل أنا ومالي إلا لك يا رسول الله፣ ንብረቴም እኔም ያንቱ አይደለንም ያ ረሱላላህ፣ እኔም ንብረቴም ብሬም እኔም ያንቱ አይደለንም ወይ?
እንደው ስለሳቸው ፈድል ለመጥቀስ እኮ አላህም በቁርአን إذ قال لصاحبه لا تحزن የነቢዩ ሳሒብ ተብሎ እንግዲህ ታላቅ ሰሐባ ናቸው።
በቁርአን ተጠቀሰ
ሱብሓነላህ።
ስለ ገንዘብ ካነሳችሁ እኒሁ አቡበክር ረዲየላሁ ዐንሁ
ረዲየላሁ ዐንሁ
ረዲየላሁ ዐንሁ አርዳ
በገንዘብ እኮ አቡበክር ከሌላው ሰሓባ የበለጠ ሁነው አልነበረም። ግን ባላቸው ቸርነትና አሰጣጥ ነበር ነብዩ ዐለይሂ ሰላቱ ወሰላም እንደዚህ ያወደሷቸው። በአንድ ወቅት ነቢያችን ዐለይሂ ሰላቱ ወሰላም ለእሳቸው ሳይሆን ለኡማው ምጽዋትን ሶደቃን ይሆን ዘንድ ገንዘብን ጠይቀው ነበረ። ሶደቃን ለህዝቡ ለኡማው ማለት ነው። የዚህን ጊዜ አቡበክር ምን አለ? ዑመር ረዲየላሁ ዐንሁ ምን አሉ? ሰይዱና ዑመር አሁን ነው አቡበክርን የማሸንፋቸው፣ አሁን ነው አቡበክርን የምቀድማቸው አለ።
በኸይር ይሽቀዳደሙ
በኸይር ማለት ነው። ሁሎችም በኸይር ይሽቀዳደማሉ።
ወፊ ዛሊከ ፈልየተናፈሲል ሙተናፊሱን።
ሱብሓነላህ።
እንግዲያስ
ሰይዱና ዑመርም ረዲየላሁ ዐንሁ እቀድማለሁ እሽቀዳደምበታለሁ ያሉትን ኸይረ ስራ የገንዘባቸውን ግማሽ ይዘው መጡ። አቡበክር ረዲየላሁ ዐንሁ ሙሉ ገንዘባቸውን ነበር ለነብዩ ይዘው የመጡት
ሱብሓነላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም። ከዛም ነብዩ ዐለይሂ ሰላቱ ወሰላም ጠየቋቸው አቡበክርን፣ ይዘኸው የመጣኸው ነገር ምንድን ነው አሏቸው። ይዘው የመጣሁትማ ንብረቴም በአጠቃላይ ለዲን ሰጥቻለሁ አሏቸው። فماذا أبقيت لأهلك፣ ለቤተሰቦችህ ምንድን ነው የተውከው? ምን ሰጠሃቸው? በማለት ነቢዩ ዓለይሂ ሰላቱ ወሰላም ሲጠይቋቸው ምን አሉ? تركت لهم حب الله ورسوله፣ የአላህንና የመልእክተኛውን ውዴታ ትቼላቸዋለሁ። ሰይዱና ዑመር ረዲየላሁ አንሁ ይህን በሰሙበት ጊዜ ምን አሉ? በጭራሽ ከእንግዲህ አቡበክርን ልቀድማቸው አልችልም ይላሉ። ሀከዛ አቡበክርን ረዲየላሁ አንሁ። ሰይዱና አቡበክር ከነቢያችን በኋላ በደረጃ በላጭ እንደሆኑ ሁሉ ቀጥሎ ዑመር አሉ። ከዑመር በኋላ ዑስማን አሉ። ከዑስማን ደግሞ ዓልይ አሉ። ግን አብዛኛው ሰው ስለ ዑስማን ብዙ እውቀት የለውም። ስለ ሰይዱና ዑስማን ብዙ እውቀት የለውም። አብዛኛው ሰው ምንን ይወዳል ይላሉ? ዶራብ የሆነን፣ ጂሃድ ላይ በጣም ጠንካራ የሆነን ስለነዚህ ወስፍ ያወራል። አማ ጀግንነት ያለውን ሰይዱና ዑስማን ረዲየላሁ ዐንሁ ለይሰ አቀለ ሸእነን ሚን ዓልይ፣ ከዓልይ ያነሰ የሆነ ደረጃ ያላቸው አይደሉም። ሰይዱና ዑስማን ረዲየላሁ ዐንሁ ዑስማን ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም ዘወጀሁ ቢቢንቲ ለሁ፣ ልጃቸውን ዳሯቸው። ነቢዩ ዓለይሂ ሰላቱ ወሰላም ልጃቸውን ዳሯቸው። ፈለማ ማተት ልኡላ ዘወጀሁ ታኒያ፣ ሱብሓነላህ። ከዛም ይችሊ ስትሞት ሌላ ሁለተኛ ልጃቸውን ዳሯቸው ነቢዩ ዓለይሂ ሰላቱ ወሰላም። ፈለማ ማተት፣ ሁለተኛዋን በሞተችበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አዩሃ ናስ ዘውጁ ዑስማና፣ እናንተ ሰዎች ሆይ ዑስማንን ዳሩት፣ ልጆቻችሁን ለዑስማን ዳሩ አሉ። እኔ ሌላ ሶስተኛ ብትኖረኝ ኑሮ ልጅ ለዑስማን ነበር የምድራት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈዑስማን ለይሰ አቀለ ሸአን።
እዚህ ቦታ ላይ እኮ ኡስታዝ መሐመድ ሙአሪኾች ከሰው ልጅ እንደው ከኛ ኡማ አይደለም ከሰው ልጅ ይላሉ። ከአደም ጀምሮ እስከ ነቢይ አላህ ሙሐመድ አላህ ብዙ አንቢያዎችን ልኳል። ከነዛ አንቢያዎች ሁላ ይላሉ የአንድን ነቢይ ሁለት ሴት ልጅ ያገባ ተዑስማን በቀር የለም አሉ እኮ ከሰው ልጅ። ሱብሃነ ይሄ ራሱ ትልቅ ፈድል አይደለም?
ይህ ብቻ አይደለም እኮ ነቢያችን ዓለይሂ ሰላቱ ወሰላም በገዝወቱል ዑስራ በተቡክ ዘመቻ ጊዜ ሰሓባዎችን ሰደቃ እንዲያወጡ በሚያነሳሱበት ሰዓት እሳቸው ለነቢዩ ዓለይሂ ሰላቱ ወሰላም ምንድን ነበር ያሏቸው? ዓለየ ሚአቱ ኢቢሊን ቢአሕላሲሃ ወአቅታቢሃ ፊ ሰቢሊላህ፣ እኔ 100 ግመሎችን አዘጋጃለሁ፣ በቃ ከነ ሙሉ ስንቃቸው 100 ግመሎችን አዘጋጃለሁ።
ጃሂዝ የተዘጋጁ
ምኑም ኮርቻው ምኑም ስንቁም በቃ ምንም።
አሁንም ነቢዩ ዓለይሂ ሰላቱ ወሰላም አነሳሱ። አሁንም ምን አሉ? ያ ረሱላላህ ዓለየ ሚአተ ኢቢሊን ቢአሕላሲሃ ወአቅታቢሃ ፊ ሰቢሊላህ፣ 200 አረጉት።
200
አሁንም አነሳሱ ነቢዩ።
ሱብሃነላህ።
አሁንም ምን አሉ እሳቸው? ያ ረሱላላህ ዓለየ 300 ኢቢሊን ቢአሕላሲሃ ወአቅታቢሃ ፊ ሰቢሊላህ።
አጀብ።
የዛኔ ነቢያችን ዓለይሂ ሰላቱ ወሰላም ይላሉና አብዱራህማን ኢብኑ ሐባብ የተባሉ እዛው ሰሐቢይ ናቸው። ይህንን ሐዲስ የሚያወሩት ምን ይላሉ? ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የንዚሉ ሚነል ሚንበር፣ ነቢዩን ተመልክቻቸዋለሁ ከሚንበር እየወረዱ፣ ወሁወ የቁል ማ ዐላ ዑስማን ማ ዐሚለ ባዕደ ሃዚህ ማ ዐላ ዑስማን ማ ዐሚለ ባዕደ ሃዚህ።
አላህ።
ዑስማን አሁን የዛኔ የሰሩት ነገር እጅግ በጣም ከባድ ከመሆኑ የተነሳ እንግዲህ የገዝወቱ ተቡክ ትልቅ መከራ ያለበት ከመዲና 900 ኪሎ ሜትር ርቀት ነው ጉዞ ሊያደርጉ የነበረው፣ ያውም እጅግ በጣም ሞቃታማ በነበረበት ጊዜ። እዚህ በኋላ ዑስማን ምንም ባይሰራ ምን ጎደለበት? በጣም ከባድ ነገር ነበር የሰሩት። ይህን ያክል ፈድል ያላቸው ታላቅ ሰሐቢይ ናቸው ሰይዱና ዑስማን።
ከገይሪህ ሚነ ሰሓባ ትልቅ ልቅና ያላቸው ናቸው።
ባረከላሁ
እንደው ወደ ሰሐባዎች ታሪክ
ከወይስ ተነስተን ወደ ሰሐባ ሄድንና
እንግዲህ ኸይሩ ታቢዒን ብለው ነቢዩ ዓለይሂ ሰላቱ ወሰላም የጠቀሷቸው ኡወይሱል ቀረንይ ናቸው አይደለም? የየመን ሀገር ነዋሪ ነበሩ። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ነበሩ። ላኪን ነቢዩን አላገኙም። ሰሐባዎችን ነበር ያገኙ። እናም ነቢዩ ዓለይሂ ሰላቱ ወሰላም ሰይድና ዑመር ረዲየላሁ ዐንሁ ባሉበት ቦታ ምን ብለዋቸው ነበረ? ኸይሩ ታቢዒን ኡወይሱል ቀረን፣ ኸይሩ ታቢዒን ኡወይስ ናቸው ብለው ነግረዋቸው አንዳችሁ ካገኛችሁት እስትግፋር እንዲያደርግላችሁ ጠይቁት።
ሱብሃንአላህ፣ ሶሐቦችን ማለት ነው።
ሶሐባዎችን ነው እንዲህ አሏቸው።
ከታቢዕዮች መካከል አንድ ሰው አላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ወይሱን አልቀረኒ የሚባል። የኡወይስ ስማቸው ኡወይስ ብኑ ዓሚር አልቀራኒይ ናቸው። ሙራድይ የምትባል አገር አለች። ثم المرادي ይሏቸዋል። من أهل የመን ነበሩ፣ ከየመን ህዝቦች ነበሩና ከታብዕዮች መካከል እንዲህ አይነት ሰው አለ፣ አላሁ ተዓላ የሚፈትነው የሆነ ሰው፣ فيدعو الله تعالى فيذهب عنه፣ አላሁ ተዓላን ዱዓ ያደርግና ያንን በሽታውን ሰውነቱ ላይ ያለውን በሽታ አላሁ ተዓላ ያነሳለታል። إلا لمعة منه قدر درهم፣ የዲርሃም የምታክል ብቻ ሰውነቱ ላይ ስትቀር ሌላውን በአጠቃላይ ያነሳለታል። فكلما رآها ذكر الله عز وجل፣ ይችን ቡቃዓ ዲርሃም የምታህል ባየ ቁጥር አላሁ ተዓላን ያስታውሳል። አላህ ነው እኮ ይህን ያደረገልኝ፣ አላህ ነው ይህንን የፈጸመልኝ በማለት አላህን ያስታውሳል። ይህን ሰይዱና ዑመር ናቸው የሚዘግቡት ይህን ሐዲስ ረዲየላሁ ዐንሁ። ነቢዩ ጠሩኝ ይላሉ። ጠሩኝና ወደ ሆነ ጉዳይ ሊልኩ ይመስሎኝ ጠየኳቸው። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ግን ያወሷቸው የነበረው ስለ ኡወይሱን አልቀረንይ ነበረ።
እነኒህ ታላቅ ታቢዒ በነቢዩ ዓለይሂ አፍ እንኳን እንዲህ የተወደሱት ታላቅ ታቢዒ በሰይዱና ዑመር ረዲየላሁ ዐንሁ ዘመን ነበረ ከሰይዱና ዑመር ጋር የተገናኙት።
ሰለላሁ ዐለይሂ
ያኒ ነቢያችን አልፈው፣ ሰይዱና አቡበክር አልፈው፣ ከዛ በኋላ ያኒ ታሪኩ በጣም ረዥም ነው። ያኒ ጊዜያችንን በጣም
ዋናው አስፈላጊነቱ አሁን ኡወይስ አልቀረን
ይህንን ደረጃ ካገኙባቸው ትልልቅ ምክንያቶች አንዱ ምንድን ነው?
ቢሩል ዋሊደይን፣
እናታቸውን በመኻደማቸው ለእናታቸው የሚያደርጉት መልካም ስራ ነበረ ብለው ዑለማዎች ያስቀምጣሉና ለወላጆች መልካም መዋል ያኒ አንድ ታላቅ ዓሊም እንደሚናገሩት بر الوالدين بركة في الدنيا
والآخرة።
ጥቅልል አደረጉት እኮ። ለወላጆች መልካምን ነገር መዋል በዱንያም በአኼራም በረካ ነው። ዘን ይህንን በረካ በተለይ ወጣቶች ያኒ ማጣት የለብንም፣ በጣም መጠቀም አለብን።
አላሁ የንፈዑና፣ አላህ ሁላችንንም አላህ ይጥቀመን።
አሚን አሚን አሚን።
ለእኛም መልካም ልጆችን አላህ ይስጠን።
አሚን። ለይለተል ቀድርንም አላህ ይወፍቀን። መቼም ትልቁ አሁን በረመዳን እንትናችን ለይለተል ቀድርንም መፈለግ ነው። አው ሱብሃንአላህ። እና ከዚህም በኋላ እኛ ጀልሳችንን ከጨረስንም በኋላ ሳንሰለች ለለይለተል ቀድርም መትጋት አለብን፣ ወደ እንቅልፍ ሳይሆን ኢንሻአላህ። አው በዒባዳ ኢንሻአላህ።
ተመልካቾቻችን ውይይታችንን በዚህ እናጠናቅቃለን። አላህ ዱዓቸው ከሚሰሙት ባሪዎቹ አላህ ያድርገን። የእናት አባትን ሐቅ ተወጠው ጀነት ከሚገቡ ሰዎች አላህ ያድርገን። በሌላ በአዲስ ርዕስ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا